ኢትዮጵያ በምስራቅ አፍሪካ የሚኖራትን የሰላም፣ የምጣኔ ሀብትና የጋራ ተጠቃሚነት ሚናን ገቢራዊ ለማድረግ እየሰራች ትገኛለች። ለዚህም ቀጣናውን በመሰረተ ልማት ለማስተሳሰር እቅድ ተይዞ እየተሰራ ስለመሆኑ የትራንስፖርት ሚኒስትር ዴኤታው ካሳሁን ጎፌ ለጣቢያችን ተናግረዋል። ይህም አገሪቱ ከ98% በላይ የወጪ ንግዷን የምታከናውነው በድንበሮቹ አማካኝነት በመሆኑ የውስጥ ተጠቃሚነትን በማረጋገጥ ለጋራ ልማት እንደምትሰራ ነው የሚገልጹት።
ከወጪ ገቢ ንግዳችን አንጻር 98% ወይም 99% ገደማ የሚጠጋው በባህር በር አማካኝነት፣ በትራንስፖርት አማካኝነት፣ በባቡርና በትራንስፖርት ነው ጭነት እየተከናወነ ያለው። ይህን የምንገናኘው ከጅቡቲ ጋራ ነው። በሌላ በኩል ቀጠናውን በኢኮኖሚ ማስተሳሰር እቅድ አለ። ለዚህም ትራንስፖርት የራሱ ሚና መጫወት አለበት። ቀጠናው ሊተሳሰር ከሆነ በትራንስፖርት አማራጭ አማካኝነት ነው።
ቀጣናው በመሰረተ ልማት መተሳሰሩ ከሚሰጠው የጋራ ጥቅም ባሻገር የምዕራቡን ዓለም ፈርጣማ ጡንቻ ለመመከት እንደሚያግዝ በሀገራቱ ይታመናል። ለዚህም በትብብር መንፈስ እየተሰራ ነው ብለዋል። ባለፉት ዓመታት ኢትዮጵያ የጎረቤት ሀገራትን በመንገድ መሰረተ ልማት ለማስተሳሰር ያደረገችው ጥረት ፈተናዎች ቢበዙበትም ስኬታማ ነበር ብለዋል አቶ ካሳሁን።
በኢትዮጵያ መንግስት ተነሳሽነት በዚህ በኩል ወደ ጅቡቲ የሚወስዱ ሁለቱም መንገዶች በአፋር ገላፊ እንዲሁም በድሬዳዋ ደወሌ ድረስ ደረጃውን የጠበቀ መንገድ ብንሰራም፣ የጅቡቲ ክልል ከተገባ በኋላ በተለይ በአፋር በኩል ያለው ከጋላፊ ዲኪል የሚባለው ድረስ 100 ኪሎ ሜትር ርዝማኔ ያለው፣ 20 ኪሎ ሜትሩን በጃፓን መንግስት እርዳታ ሰጪነት የሀገሪቱ መንግስት የሰራ ቢሆንም 80 ኪሎ ሜትሩ መንገድ ብልሽት የነበረው በመሆኑ እንደ መንግስት ገብተን ለመስራትም ሙከራዎች ሲደረጉ እንዲፈቀድ ሰፊ ጥረትና ድርድር ሲካሄድ የቆየ ቢሆንም ውጤት ሊያመጣ አልቻለም ነበር። ዘንድሮ ከተሳካልን አንዱ ስኬት ድርድሩን ጨርሰን በራሳቸው በጀት 80 ኪሎ ሜትሩ መንገድ ባለፈው ሳምንት እኔ በተገኘሁበት ከጅቡቲ ትራንስፖርት ሚኒስትር ጋር በይፋ ስራውን አስጀምረን በሚቀጥሉት 8 ወራት ጊዜ ውስጥ መንገዱ ተጠናቆ ያለምንም እንግልትና መከራ አገር ተቋራጭ አሽከርካሪዎቻችን ሰላማዊ መንገድ መጠቀም የሚጀምሩበት ጊዜ ሩቅ አይሆንም። የመንገድ ስራችን ሀገር ውስጥ ብቻ የታጠረ ሳይሆን የሀገሪቱን ወጪ ገቢ ንግድን ማዕከል ያደረገ የጅቡቲንም ችግር የፈታንበት ዓመት በመሆኑ ውጤታማ ነው ብሎ መውሰድ ይቻላል።
ኢትዮጵያ የባህር በር የሌላት እንደመሆኗ የየብስ ትራንስፖርትን ለኢኮኖሚ ተጠቃሚነት ቀዳሚ ምርጫዋ አድርጋ ለመጠቀም ትገደዳለች። ለዚህም ከጎረቤት ሀገራት ጋር የሚያስተሳስራትን መንገድ መገንባት ይኖርባታል። ባለፉት ዓመታት አገልግሎት ሲሰጡ ከነበሩት የሱዳን፣ ጅቡቲና የሶማሊያ መንገድ በተጨማሪ ከኬንያ ጋር የሚያገናኛትን መንገድ ፕሮጀክት በቅርቡ አስመርቃ ለአገልግሎት ክፍት ማድረጓም ይታወሳል። ይህም እንደ ጥሩ ማሳያ ይነሳል ይላሉ ሚኒስትር ዴኤታው።
ባለፈው ትልቁ highway ምስራቅ አፍሪካ ከኢትዮጵያን ከኬንያ ናይሮቢ ጋር የሚያገናኘውን trunkway ክቡር ጠቅላይ ሚኒስትር በተገኙበት፣ በዛ በኩልም ፕሬዚደንት ኡሁሩ በተገኙበት ሞያሌ ላይ launch ተደርጓል። ይህ መንገድ በጣም ረዥም ኪሎ ሜትር አቋርጦ የሚሄድ ወደ 500 ኪሎ ሜትር ገደማ የሚጠጋ መንገድ ኢትዮጵያ ውስጥ በዛ በኩልም ይህን ያህል የሚጠጋ መንገድ ተሰርቶ ናይሮቢን ከአዲስ አበባ በትራንስፖርት በመንገድ ማገናኘት ተችሏል። ከደቡብ ሱዳን ጋራም በጋምቤላ በኩል የሚሰራው መንገድ እየተሳለጠ ነው የሚገኘው። በሱዳን በመተማ በኩል almost ከዚህ በፊትም የተገናኘንባቸው ናቸው ያሉት። ከጅቡቲ በኩል በሶስት route በሶስት በኩል በሚሆንበት ደረጃ የቅርብ ጊዜ ትሩፋት የሆነው የኢትዮ ኤርትራ ግንኙነትን ወደ ኢኮኖሚ ተጠቃሚነት ለመመለስ በአፋር በኩል አድርጎ ወደ አሰብ የሚሄደውን መንገድ ባለፈው ከአንድ ወር በፊት በይፋ ስራ ያስጀመርንበትና በቅርቡ ያ መንገድ ተጠናቆ ለኢኮኖሚ ጠቀሜታ የሚውልበት፣ ኢትዮጵያ ዝግ ሀገር ሳትሆን ክፍት ሆና ከጎረቤት ሀገራት ጋር በኢኮኖሚ interdependence በኢኮኖሚ በመንገድ መሰረተ ልማት ለማገናኘት ጥረት ተደርጓል።
አገሪቱ በምጣኔ ሀብት ተጠቃሚነት ላይና በወዳጅነት ላይ የተመሰረተ የፖሊሲ አካሄድ በመከተሏ ከራሷ ጥቅም አልፎ ለጎረቤት ሀገራት የጋራ እድገት አለፍ ሲልም የአፍሪካ ቀንድን የሚያስተሳስር እንደሆነም ያነሳሉ።
ኢትዮጵያ ዝግ ሀገር ሳትሆን ክፍት ሆና ከጎረቤት ሀገራት ጋር በኢኮኖሚ interdependence በኢኮኖሚ ተጠቃሚነት አንዱ ሀገር ለሌላው በኢኮኖሚ ከኛ ያለውን ነገር እየተጠቀሙ እኛም ከነሱ ያለውን ነገር የምንጠቀምበት በወዳጅነት ላይ የተመሰረተ ለጎረቤት ሀገራት ቅድሚያ የሚሰጥ የፖሊሲ አካሄድ መንግስታችን የሚመርጥ በመሆኑ ጎረቤት ሀገራትን ያስቀደመ የመንግስት የመንገድ መሰረተ ልማት ዝርጋታ ስራ ተስፋ ሰጪና በሁሉም ሊባል በሚችል ደረጃ እየተረባረብን ነው ያለ ነው ብሎ መውሰድ ይቻላል።